የሱዳን መደበኛ ጦር ወደ ኢትዮጵያ ግዛት መግባቱ፣ ተያዘ የተባለው ቦታ ስያሜና ስፋት፣ የግብጽ የጀርባ ጨዋታ፣ ሱዳኖች አሁን ለምን ፈለጉ፣ የኢትዮጵያ መንግስት ጥረቶች። ሰላም ጤና ይስጥልኝ ውድ የአንድ አፍታ ሚዲያ ተከታታዮች እንደምናላችሁ። የኢትዮጵያ መከላከያ ሰራዊት የህወሓት ቀሪ ኃይሎችን በትግራይ ምድር እያጸዳ ባለበት በአሁኑ ሰዓት የሱዳን ጦር በሰሜን ምዕራብ ኢትዮጵያ ወደ ኢትዮጵያ ግዛት ዘልቆ የገባ መሆኑን የሚያሳዩ መረጃዎች እየወጡ ይገኛሉ። ጉዳዩ ምንድን ነው? የኢትዮጵያ መንግስት አቋምስ ምንድን ነው? ከዚህ ጀርባስ ያለው ፖለቲካ ምንድን ነው? የሚሉትን ጉዳዮች ፈትሸናል። አብራችሁን ቆዩ። ሱዳን ትሪቡንን ጨምሮ ሌሎች መገናኛ ብዙሃን እያሰራጩት እንዳለው ዘገባ ከሆነ የሱዳን መደበኛ ጦር ወደ ኢትዮጵያ ግዛት ዘልቆ የገባበት ሁኔታ ተፈጥሯል። የሱዳን ወታደራዊ ምንጮችን ዋቢ አድርጌያለሁ ያለው ይኸው የሱዳን ትሪቡን ዘገባ ሰፊም የእርሻ መሬት ይዞታ ባላት ገዳሪፍ ግዛት አካባቢ ባለው የኢትዮ ሱዳን ድንበር አካባቢ የሱዳን ጦር ገብቷል። ዘገባው የኢትዮጵያ ሚሊሻዎች አካባቢውን ከ25 ዓመታት በፊት በኃይል ይዘውት ሲያርሱት ነበር በማለት መረጃውን አሰራጭቷል። በዚህም ከቀናት በፊት አልፋሻጋም አልሻግራ በተባለ አካባቢ ያለ አንድ ቦታን ጦሩ የተቆጣጠረ መሆኑን አመልክቷል። ምንጮቼም የሱዳን ወታደራዊ ኃይሎች ናቸው ያለው ይኸው ዘገባም የኢትዮጵያ ኃይሎች ወይንም በዘገባው አገላለጽ ሽፍቶች ዓለም አቀፍ እውቅና ካለው የሁለቱ ሀገራት ድንበር ውጪ ወደ ሱዳን ድንበር በመግባት ተቆጣጥሮት ቆይቷል። በዚህም ዛሬም ቢሆን በኢትዮጵያ ጦር የሚታገዙ ሽፍቶች ከዚሁ ዓለም አቀፍ እውቅና ካለው የሁለቱ ሀገራት ድንበር ውስጥ ግማሹ በእጃቸው ይገኛል ሲል ይኸው ዘገባ ያትታል። ይኸው በገዳሪፍ የሚገኘውን የሱዳን ትሪቡን ሪፖርት ዋቢ ያደረገው ዘገባ የሱዳን ጦር በኢትዮጵያ ኃይሎች ከዓመታት በፊት ተይዘውብኛል ወዳላቸው አልፋሽካ ወደ ተባለው ቦታ በጥልቀት የገባበት ሁኔታ ተፈጥሯል። ወደዚህ አካባቢ የገባውም የሱዳን ስደተኛው ክፍለ ጦር መሆኑን ይኸው ዘገባ ጨምሮ አመልክቷል። ዘገባው ከዚህ ቀደም በዚሁ ቦታ ግጭት የነበረ መሆኑንም በማመልከት በዚህም ባለፈው ዓመት ግንቦት ወር አካባቢ የኢትዮጵያ ጦር የሱዳንን መደበኛ ጦር አንፋል በተባለ ቦታ በቦምብ የደበደበበት ሁኔታ የተፈጠረ መሆኑንም አስታውቋል። ከሚሊሻዎች ባለፈ የሁለቱ ሀገራት መደበኛ ጦሮች ወደ ውጊያ መግባታቸው ከተመለከተ በኋላም የሁለቱ ሀገራት መንግስታት የጋራ ኮሚቴን በማቋቋም ችግሩ መፍትሄ እንዲያገኝ ያደረጉ መሆኑን ዘገባው ጨምሮ አስታውቋል። በዚህ ዙሪያም የኢትዮጵያ መንግስት እስካሁን ድረስ ያረጋገጠው ወይንም ያስተባበለው መረጃ የለም። ሱዳን አሁን ኢትዮጵያ ከህወሓት ጋር የገባችበትን ጦርነት እንደ መልካም አጋጣሚ በመጠቀም ወደ ግዛት ማስፋፋት ውስጥ የመግባት የፖለቲካ ሂሳብ ውስጥ ገብታለች የሚሉ ወገኖች አሉ። በዚህ ረገድ ሱዳን ግጭቱ ከተጀመረበት ዕለት ጀምሮ ከኢትዮጵያ ጋር በመልካም ጉርብትና የትብብር መንፈስ ነው ስታሳይ የቆየችው። በተለይም የህወሓት ሰዎች በዚያ በኩል አምልጠው እንዳይሾልኩም ድንበር ከመዝጋት ባለፈ በግጭቱም የተፈናቀሉ 45 ሺህ የሚሆኑ ዜጎችንም በግዛቷ በማስጠለል ሰፊ ትብብርን እያደረገች ያለች ሀገር ናት። የህወሓት አመራሮች ወደ ሱዳን ግዛት እንዳይገቡ ሱዳን ጥብቅ ክትትል በማድረጓ ክፉኛም የተበሳጩ የህወሓት ደጋፊዎች በተለያዩ ማህበራዊ ሚዲያዎች ሱዳን ኢትዮጵያን ወረረች፣ ኢትዮጵያና ሱዳን ወደ ለየለት ጦርነት ሊገቡ ነው በማለት የተለያዩ ዘገባዎችን እያሰራጩ ይገኛሉ። ሱዳንና ኢትዮጵያ በድንበር ጉዳይ ላይ ሲወዛገቡ ይህ የመጀመሪያው አይደለም። ከዚሁ ጋር በተያያዘም በተለይም በሰፋፊ እርሻዎች ይዞታ ጋር በተያያዘም የሁለቱም ሀገራት ሚሊሻዎች በተደጋጋሚ አንዱም የሌላውን እርሻ እየነጠቀ የሚያርሱበት ሁኔታ ሲፈጠርም ቆይቷል። ሁለቱ ሀገራት በድንበር አካባቢ የሚከሰተውን የጸጥታ ችግር በዘላቂነት ለመፍታት የጋራም ኮሚቴ ተቋቁሞ ውዝግቡ በውይይትና በዲፕሎማሲ እንዲፈታ በቀድሞ የውጭ ጉዳይ ሚኒስትር አቶ ገዱ አንዳርጋቸው በኩል ሰፋ ያለ እንቅስቃሴ ተጀምሮ እንደነበር የሚታወስ ነው። አቶ ገዱም በተለይም ሱዳኖች የኢትዮጵያ ገበሬዎች የእርሻ መሬታችንን ወረው በመያዝ እያረሱብን ነው የሚል ጥያቄን በተደጋጋሚ ከማንሳት ባለፈ በአካባቢው ውጥረትና ግጭት መፈጠሩን ተከትሎ ካርቱም ያመሩበት ሁኔታ መኖሩ የሚታወስ ነው። በጊዜውም አቶ ገዱም የኢትዮጵያ ገበሬዎች ያዙት በተባለውና ሱዳኖችም በአንጻሩም መሬቱም በቅኝ ግዛት ውል አከላለል መሰረት የኛ ነው የኛ ነው በሚሉት የመሬት ይዞታም ከሱዳን ከፍተኛ አመራሮች ጋር ሰፋ ያለ ውይይትንም አድርገው ነበር። አቶ ገዱም በወቅቱም ጉዳዩ ከምዕተ ዓመት በላይ የዘለቀ ውዝግብ ከመሆን አልፎ ጠንከር ባለም ሲያወዛግብ የነበረ ችግር መሆኑን ነበር የገለጹት። የዛሬ ዓመት ግንቦት 20 ገበሬዎች በድንበር አካባቢ በሚያካሂዱት የእርሻ እንቅስቃሴ ምክንያት የተከሰተው ግጭትም ነበር። አቶ ገዱም በጊዜው ለጋዜጠኞች በሰጡት መግለጫ ግጭቱም የተለመደና ተመሳሳይ ይዘት ያለው መሆኑን መግለጻቸውም እንዲሁም የሚታወስ ነው። የሁለቱ ሀገራት የአካባቢው ታጣቂዎች እንደዚሁም ሚሊሻዎች በተለያዩ ጊዜያት ግጭት ውስጥ የሚገቡባቸው አጋጣሚዎች ብዙ መሆናቸው ሲገለጽ ቢቆይም አሁን ሱዳን ትሪቡን ባሰራጨው ዘገባ መሰረት በመደበኛ ጦር በታገዘ መልኩ ግዛትን ወሮ የመያዝ ሁኔታ ግን ተከስቶ የሚያውቅበት ሁኔታ የለም።
በዘገባው መሰረት የሱዳን መደበኛ ጦር ወደ ኢትዮጵያ ግዛት ውስጥ በመግባት መሰል እርምጃዎችን ወስዶ ከሆነ ግን ሁለቱን ሀገራት ወደ መንግስታት ግጭት ወይንም የፖለቲካ ውጥረት ውስጥ የሚከት ይሆናል። በአካባቢው ከሚኖሩ የሁለቱ ሀገራት ሚሊሻዎች ግጭት ባለፈ የሀገሪቱ መደበኛ ጦርም አልፎ አልፎ ሚሊሻዎችን የመደገፍ እንቅስቃሴዎች እየታዩ ነው የሚል ውዝግብም በሀገራቱ መካከል ሲነሳም ቆይቷል። ባለፈው ዓመት የሱዳን መንግስት በኢትዮጵያ መንግስት ወታደሮች የሚደገፉ ታጣቂዎች ድንበር ጥሰው በመግባት ጥቃት አድርሰውብኛል ሲል ክስ ማቅረቡም የሚታወስ ነው። በዚያ ግጭትም አንድ የሱዳን ጦር መኮንን ሕይወቱን ሲያጣም ሰባት ያህል ወታደሮችና ሰላማዊ ዜጎችም የቆሰሉ መሆኑም በተለያዩ ዘገባዎች ሲሰራጭ ቆይቷል። በነገራችን ላይ ይኸው አወዛጋቢ የእርሻ ቦታ ለረጅም ዓመታት የሁለቱን ሀገራት አርሶ አደሮች ለግጭት ሲዳርግ የቆየ ሲሆን ልዩ ስሙም አልፈሻቅ የተባለ ነው። አጠቃላይ ስፋቱም 600 ስኩዌር ኪሎ ሜትር መሆኑ ነው የሚነገረው። ሱዳን የድንበርና የግዛት ውዝግብ ያላት ከኢትዮጵያ ጋር ብቻ አይደለም፣ ከግብጽ ጋርም ተመሳሳይ ውዝግብ ውስጥ ያለች ሀገር ናት። በዚህም ከኢትዮጵያ ጋር ብቻ ሳይሆን ከደቡብ ሱዳንና ከግብጽ ጋርም ያልተፈታም የድንበርና የግዛት ጥያቄ ያላት ሀገር ናት። ይቺም ከግብጽ ጋር የምትወዛገብባት ግዛት ሀይላብ የምትባል ግዛት ናት። ምንም እንኳን አካባቢው በግብጽ ጦር ቁጥጥር ስር ከዋለ በኋላ ሱዳን ፈራ ተባ ባለ መንፈስ ከግብጽ ጋር ውዝግብ ውስጥ ገብታ ብትቆይም ከተወሰኑ ጊዜያት ወዲህ ግን የሁለቱ ሀገራት የድንበር ግዛት ይገባኛል ጥያቄው በሂደት ተዘግቶ እንዲቆይ አድርገውታል። ግብጽ ሱዳን ምንም አይነት የግዛት ይገባኛል ጥያቄን እንዳታነሳም በጉልበት ጭምር በመጫን ላይ ናት። በዚህም ሁለቱንም ሀገራት ወደ ለየለት ጦርነት ውስጥ ሊከታቸው የሚችል የቃላት ጦርነት ውስጥ እስከ መግባትም የደረሱ መሆኑ የሚታወቅ ነው። ሆኖም ኢትዮጵያ የህዳሴውን ግድብ መገንባት ከጀመረች በኋላ ግን ግብጽ ሱዳንን በአጋርነት ከጀርባ የማሰለፍ ተግባር ውስጥ ገብታለች። ከዚህ ባለፈም የድንበር ውጥረታቸውን ወደ ጎን በማለት በህዳሴው ግድብ ዙሪያ የጋራ አቋምን ከማራመድ እስከ ወታደራዊ ትብብር የደረሰ ወዳጅነት ውስጥም ገብተው ታይተዋል። ግብጽ በዚህ መልኩ ሱዳንን መጠቀም የምትፈልገው በሁለት አቅጣጫ ነው። አንደኛው በህዳሴው ግድብ ዙሪያ ባሉት ማናቸውም ውዝግቦች ሱዳን የምትጠቅማት ሀገር በመሆኗ ሲሆን፣ በሌላ አቅጣጫ ደግሞ ኢትዮጵያና ሱዳን የፖለቲካ መካረር ውስጥ ከገቡ ሱዳን በግብጽ ላይ የግዛት ይገባኛል ጥያቄን ማንሳት የምትችልበትን እድል ስለምታገኝ ነው። በዚህም ግብጾች ኢትዮጵያን በጋራ ጠላትነት ፈርጀው ሁለቱ ሀገራት አንድ ላይ የሚቆሙበት የታሪክ ጉዞ እንዲኖር በጥብቅ እየሰሩ ይገኛሉ። ከነዚህም የሁለቱን ሀገራት ግንኙነቶች ያደፈርሳሉ ተብሎ በግብጾች ከተያዙት አጀንዳዎች መካከልም አንደኛው ይኸው የሁለቱ ሀገራት ያልተቋጨም የጋራ የድንበር ጉዳይ ነው። ግብጽ በአሁኑ ሰዓት እጅግ ደካማ የሆነውን የሱዳን የሽግግር ኃይሎች መሃል ገብታ እያወዛገበች ትገኛለች። በዚህም በቅርቡ የጋራ የአየር ኃይል ልምምድ እናደርግ በማለት ሱዳንን አግባብታ ብዙም ያልታመነበትን የጋራ ወታደራዊ ኦፕሬሽን ሲያካሂዱም ነበር። በዚህም የጋራ ወታደራዊ ልምምድ ዙሪያ ከፊሎቹም የሱዳን ወታደራዊ ኃይሎች ያላመኑበት መሆኑ ነው የሚነገረው። ግብጽ ጥቅሟን አስልታም ከዚህ ቀደም በአረብ ሊግ ሀገራት በኩል ኢትዮጵያን ለማስወገዝ በጠራችው ስብሰባ ሱዳን አልፈርምም ማለቷም የሚታወስ ነው። በጊዜውም የሱዳን ልዑካን ቡድን አባላት ለምን በዚህ ሰነድ ላይ ፊርማውን ማስቀመጥ እንዳልፈለጉም ኦፊሻላዊ ጥያቄ ቀርቦላቸውም ነበር። ለተጠየቀው ጥያቄ ልዑካን ቡድኑ የራሱን አጭር መልስ ሰጥቷል። በዚሁም ምላሽ ረቂቅ ሰነዱ የሱዳንን ጥቅም አያስጠብቅም፣ በአረብ ሀገራትና በኢትዮጵያ መካከልም ውጥረትን የሚፈጥር ነው፣ ጉዳዩም የኛ ጉዳይ ነው፣ የአረብ ሀገራቱም ጎራም በዚህ ጉዳይ ውስጥ መግባት የለበትም የሚል ነበር። ሆኖም ከዚህ በኋላ ግን ሱዳኖች የፖለቲካ አቋማቸው እዚህና እዚያም ሲረግጥም ታይቷል። በዚህም ይበል በዚያ ግን ኢትዮጵያና ሱዳን በማናቸውም ሁኔታ የፖለቲካ ውዝግብ ውስጥ ከገቡ ተጠቃሚዋም ግብጽ ናት። ሰናይ ጊዜም። ኢትዮጵያም ለዘላለም ትኖር።